አርእስተ ዜና። አሸባሪው የህወሓት ቡድን በአፋር ህዝብ ላይ ጦርነት መክፈቱን የክልሉ መንግስት አስታወቀ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ትግራይን የተመለከቱ ያልተረጋገጡ መረጃዎችን እያሰራጩ ነው። ኒውዮርክ ታይምስ እና አሶሺየትድ ፕሬስ አሸባሪው ህወሓት ሕፃናትን ለጦርነት አሰልፎ መታየቱን የዘገቡበት መንገድ ከፍተኛ ተቃውሞ እያስነሳ ነው ተባለ። በሀገር አንድነትና ሰላም ላይ የተደቀነውን አደጋ የመመከት ኃላፊነት በዋነኝነት የፌዴራል መንግስቱ ነው ሲል ኢዜማ መግለጫ ወጣ። ሰላም የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ ከላይ በአርዕስተ ዜና የጠቀስናቸውን መረጃዎች በስፋት እንመለከታለን። አብራችሁን ቆዩ። ወደ ዝርዝር ዜናዎች እናልፋለን። አሸባሪው የህወሓት ቡድን በአፋር ህዝብ ላይ ጦርነት መክፈቱን የክልሉ መንግስት አስታወቀ። አሸባሪው የህወሓት ጁንታ የሽብር አድማሱን ወደ አፋር በማስፋት የአፋር አርብቶ አደር ህዝብ ላይ ጦርነት መክፈቱን የአፋር ክልል መንግስት ኮሚኒኬሽን ቢሮ አስታውቋል። አሸባሪ ቡድኑ በዳር ድንበር አስከባሪው በኢትዮጵያዊነቱ የማይደራደረው ጀግናው የአፋር አርብቶ አደር ህዝብ ላይ በፈንቲ ረሶ ያሎ ወረዳ በኩል የከፈተውን ጦርነት መንግስት ከህዝባችን ጋር በመተባበር ይመክታል ሲል ነው ቢሮ ያስታወቀው። ሰላማዊ ክልላችንን ለማተራመስ ህወሓት የለኮሰው ጦርነት ባጭሩ እንዲገታም አርብቶ አደር ህዝባችንም አስፈላጊውን ሁሉ ጥረት ማድረግ ይጠበቅበታል ያለው የክልሉ መንግስት የአፋር ህዝብ አካባቢውን በንቃት ሊጠብቅ እንደሚገባም መልእክቱን አስተላልፏል። የአፋር ክልል ሚሊሻውንና አጠቃላይ የጸጥታ ኃይሉን በመጠቀም በአፋር ህዝብ ላይ የተሰነዘረውን ጥቃት የመከላከል ስራ በቁርጠኝነት እንደሚተገብር አስታውቋል። ክልሉ ለመላው የኢትዮጵያ ህዝብ ባስተላለፈው መልእክት እንዳበደ ውሻ እዛና እዚህ ለመንከስ የእብደት ሥራ እየሰራ ያለውን ይህን እኩይ ቡድን በፍጥነት ግብዓተ መሬቱ እንዲፈጸም እንደ ወትሮ ሁሉ እጅ ለእጅ በመያያዝ በጋራ በመታገል እስተንፋሱ እንዲቋረጥ ማድረግ ይጠበቅብናል ብሏል። ህዝቡም ከጸጥታ ኃይሉ ጎን በመቆም በፈንቲ ረሶ ያሎ ወረዳ በኩል የተከፈተውን ጦርነት እንዲመክትና በክልሉ በየትኛውም አካባቢ ያለው ህዝብም በንቃት አካባቢውን በመቃኘት ከአካባቢው የጸጥታ ኃይል ጋር በትብብር እንዲሰራም ክልሉ ጥሪ አቅርቧል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ትግራይን የተመለከቱ ያልተረጋገጡ መረጃዎችን እያሰራጩ ነው። ዶክተር ቴዎድሮስ አድሃኖም ለመላው የዓለም ሕዝብ ወኪል ሆነው የዓለም ጤና ድርጅትን በዋና ዳይሬክተርነት እያገለገሉ ቢሆንም ለአንድ በአሸባሪነት ለተፈረጀ የህወሓት ቡድን ሽፋን ለመስጠት እየተንቀሳቀሱ ያሉ ይመስላሉ። ድርጊታቸው እንደ አንድ የዓለም አቀፍ ድርጅት መሪ ሳይሆን ወገንተኝነት የተጫነው የአንድ ቡድን አክቲቪስት መምሰል ከጀመሩም ውሎ አድሯል። በኢፌድሪ ሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት ቡድን የአገርን ሰላም ለማደፍረስ ሲንቀሳቀስ ቆይቶ ከ20 ዓመት በላይ የትግራይ ሕዝብን ሲጠብቅ በኖረው የአገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት በማድረስ ቀይ መስመር በማለፍ የሕግ ማስከበር እርምጃም እንደተወሰደበት ይታወሳል። ይህንን ተከትሎም የቡድኑ ሥራ አስፈጻሚ አባል ከነበሩት መካከል አንዱ የሆኑት ዶክተር ቴዎድሮስ አድሃኖም የዓለም አቀፍ ተቋምን እየመሩ ቢገኙም ዛሬም የቡድኑን ጥፋት ለመሸፈንና ነፍስ ዘርቶ እንዲመጣ ለመደገፍ እየተፍጨረጨሩ ይገኛሉ። ባለፈው አንድ ወር ብቻ የግለሰቡን ማኅበራዊ ገጽ ብንመለከት ስለ ሌላው ዓለም ክፍል አንድም ነገር ሳይተነፍሱም አሸባሪውን ቡድን በመደገፍና የኢትዮጵያን መንግሥት ለመወንጀል በሚመስል መልኩ የተለያዩ መልእክቶችን አስተላልፈዋል።
መልእክት ብቻም ሳይሆን አሁን አሁን ፍላጎታቸው ግልጽ እየሆነ የመጡ መገናኛ ብዙሃንን የተሳሳቱ መልእክቶች አጋርተው ተደራሽ እንዲሆኑ ለማድረግ ሞክረዋል። በተለይ መንግስት ወቅቱ የእርሻ በመሆኑ አርሶ አደሩ ይረስ፣ የትግራይ ሕዝብም የጥሞና ጊዜ ሰጠው በሚል የወገንተኝነት ስሜት መቀሌን ለቆ በወጣበት ወቅት የህወሓት አሸባሪ ቡድን የደረሰበትን የስነ ልቦና ስብራት ማካካሻ እንዲሆነው አሸንፌ መቀሌን ተቆጣጠርኩ ማለቱም የሚታወስ ነው። የህወሓት አሸባሪ ቡድን መቀሌ መግባቱን ተከትሎም በተለያዩ የዓለም ሀገራት የሚገኙ የቡድኑ ደጋፊዎች አሸነፍን እያሉ በተለያዩ ማህበራዊ ገጻቸው ህዝብን ለማደናገር ሞክረዋል። ለአብነትም ከነዚህ አደናጋሪ መልእክቶች መካከል እውነት ያሸንፋል፣ ኮራሁ የሚሉና ሌሎች መልእክቶች የወቅቱ የዓለም ጤና ድርጅት ዋና ዳይሬክተር የዶክተር ቴዎድሮስ አድሃኖም ናቸው። ለአብነት በማይናማር፣ ከሰሞኑ ደግሞ በደቡብ አፍሪካ ስለሆነው ነገር ግድ ያልሰጣቸው ዶክተር ቴዎድሮስ አሁን ላሉበት ደረጃ ያደረሳቸውን ኢትዮጵያን ለመወንጀል እየተካሄደ ያለውን የውሸት ፕሮፓጋንዳ ሲያሰራጩ መታየታቸው ግለሰቡ የዓለም አቀፍ ማህበረሰብ ተወካይ ሳይሆኑ የአንድ አሸባሪ ቡድን አክቲቪስት መሆናቸውን ያሳብቅባቸዋል። ኒውዮርክ ታይምስ እና አሶሺየትድ ፕሬስ አሸባሪው ህወሓት ሕፃናትን ለጦርነት አሰልፎ መታየቱን የዘገቡበት መንገድ ከፍተኛ ተቃውሞ እያስነሳ ነው ተባለ። በምስራቅ አፍሪካ ጉዳዮች ተንታኝ የሆኑት ጄፍ ፒርስ እንዳስታወቁት አሸባሪው ህወሓት ሕፃናትን ለጦርነት መሳሪያ አስይዞ እየተንቀሳቀሰ መሆኑ በዓለም አቀፍ ደረጃ ተቃውሞ እያጋጠመው ነው። የሕፃናቱን ለጦርነት መሰለፍ በመልካም ሁኔታ የዘገቡት አሶሺየትድ ፕሬስን ጨምሮ የምዕራብ ሚዲያዎች ከዓለም አቀፍ ማህበረሰብ ዘንድ ከፍተኛ ተቃውሞ አጋጥሟቸዋል ብለዋል። ተንታኙ አክለውም የምዕራባውያን ሚዲያዎች የአፍሪካን ጉዳይ የሚመለከቱበትን ለአንድ ወገን ያደላ መሆኑንም ገልጸዋል። የሚዲያ ስነ ምግባርን የጣሰና ሚዛናዊ ያልሆነ ዘገባቸው ላይ አሁን ሰፊ ውይይት የምናደርግበት ወቅት ነው ብለዋል። ምዕራባውያን የሚዲያ ተቋማት አይተው እንዳላዩ የሚሆኑበትን የጥፋት ስራዎችን ለማጋለጥና ሚዛናዊ ያልሆነ አሰራራቸውን ለማጋለጥ ከዚህ የተሻለ ጊዜ አይገኝም ያሉት ጄፍ ፒርስ በጉዳዩ ዙሪያ የሚካሄደው ውይይት ተጠናክሮ እንዲቀጥል ጥሪ አቅርበዋል። በሀገር አንድነትና ሰላም ላይ የተደቀነውን አደጋ የመመከት ኃላፊነት በዋነኝነት የፌዴራል መንግስቱ ነው። ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የተሰጠ መግለጫ። የፌዴራል መንግስቱ የተናጠል ተኩስ አቁም አውጆ ባወጣነው መግለጫም በቢሆንስ ትንታኔያችን ውስጥ ከሁሉም የተሻለ የመከሰት ዕድል አለው ብለን ያስቀመጥነው ሁለተኛው ቢሆንስ እውን እየሆነ እንደሆነ የሚያመላክት ነው። የፌዴራል መንግስት ህወሓት ግጭቱን ለመቀጠል የወሰዳቸውን እርምጃዎች በግንባር ቀደምነት አመራር እየሰጠ ለማክሸፍ ከመሞከር ይልቅ ግጭቱን በክልሎች መካከል ያለ ግጭት እስኪመስል የወሰደው ግልጽ ያልሆነ አቋም እጅግ አስደንጋጭ ሆኖ አግኝተነዋል። በሁሉም የሀገራችን አካባቢዎች የሚገኙ የጸጥታ አስከባሪዎች ህወሓት የደቀነው አደጋን ለማክሸፍ እያደረጉ ያሉትን መረባረብ በከፍተኛ አክብሮት እናደንቃለን። ህወሓት የደቀነው አደጋ በሀገር አንድነትና ሰላም ላይ እንጂ በአንድ ወይንም በጥቂት ክልሎች ብቻ ያነጣጠረ እንዳልሆነ በመረዳት አደጋውን ለመከላከል የሚወሰደው እርምጃ አንድ ወጥ የእዝ ሰንሰለት ኖሮት በፌዴራል መንግስትና በኢፌድሪ መከላከያ ሰራዊት አመራር ሰጪነት ብቻ መወሰድ አለበት። በትግራይ ክልል ያለውን ችግር አሁን ከፊታችን ህወሓት ከደቀነው አደጋ አንጻር ብቻ በማየት ህወሓትን ማሸነፍ ብቻ ዓላማ ያደረገ የአጭር ጊዜ ስልት ይዞ ከመንቀሳቀስ ባለፈ በዘላቂነት ክልሉ ወደ ተረጋጋ ሰላምና ዜጎች ወደ መደበኛ ሕይወታቸው ሊመለሱ የሚችሉበት እንዲሁም ግጭቱ ለአንዴና ለመጨረሻ ጊዜ ተቋጭቶ የሀገር ህልውናና አንድነትን በዘላቂነት ማረጋገጥ የሚቻልበት ስልት የአካባቢውን ተወላጆች በማሳተፍ ተነድፎ ተግባራዊ መደረግ አለበት። አሁን ያለው ግጭት ለአንዴና ለመጨረሻ ጊዜ እንዲያበቃና ዘላቂ ሰላም እንዲረጋገጥ በትግራይ ክልልም ሆነ በሌሎች የአገራችን አካባቢዎች የምትገኙ የሀገር ሽማግሌዎችና ሌሎች ልሂቃን ከመቼውም ጊዜ በበለጠ የምታስፈልጉበት ወቅት ላይ መሆናችሁን ተረድታችሁ የሚጠበቅባችሁን ኃላፊነት መወጣት ይገባችኋል። የሰብአዊ ድጋፍ የሚያስፈልጋቸው ዜጎች ድጋፍ እንዲደርሳቸው የሚደረገው ጥረት አሁንም ከምን ጊዜውም በላይ ተጠናክሮ እንዲቀጥልና መንግስት የሰብአዊ እርዳታ በክልሉ ለሚኖሩ ዜጎች እንዲደርስ የሚያደርገውን ጥረት በግልጽ እንዲያሳውቅ እንዲሁም በዚህ ተግባር የሚሳተፉ የሰብአዊ ድርጅቶች በግልጽነት እንዲንቀሳቀሱ ተገቢውን ክትትል መደረግ ይኖርበታል። ህወሓትን ደግፋችኋል በሚል በጅምላ የሚወሰዱ እርምጃዎች በአስቸኳይ እንዲቆሙና እስካሁንም በዚህ መልኩ የተወሰዱ እርምጃዎች አፋጣኝ ማጣራት ተደርጎ የእርምት እርምጃ እንዲወሰድ እንዲሁም አሁን ያለውን ሁኔታ እንደ አጋጣሚ በመጠቀም የግል ጥቅም ለማግኘት ዜጎች ላይ እንግልት የሚፈጽሙ የመንግስትና የጸጥታ ሰራተኞች ላይ አስፈላጊው ማጣራት በአስቸኳይ ተደርጎ የማያዳግም ሕጋዊ እርምጃም እንዲወሰድ ብለዋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱ ዜናዎች ይህን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰግንን እውነተኛ፣ ፈጣንና ወቅታዊ መረጃዎች በፍጥነት እንዲደርሱ ኢትዮ ዴይሊን subscribe ያድርጉ። ለዛሬው ሰላም።